ነው። እና ብሩን እንዳለ ወደ እሱ አዘዋወረው።
አሁን ሰዓት በእኛው ዜጋ በራሳችን ሰው እየተበላን ገንዘባችንን የእኛን የሆነን ነገር ለማግኘት የማይታትር ሰው አልነበረም። በአሁኑ ግን ቀየር ብሎ ውሉን ቀይሮ በውጭ ሀገር ዜጋ ገንዘባችን ሲበላ ሳይ በጣም ነው የገረመኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ለሌሎች እንዲደርሳቸውም የበኩላችሁን ተወጡ ማለት ነው። እንግዲህ ከመግቢያ ላይ እንደሰማችሁት አንዲት እህታችን ብሯን ተበልታለች እና ያም የተበላችበት ታውቁታላችሁ። ኮንትራት ላይ ያለን ሰዎች አሁን ላይ account እንዲከፈትልን በተለያዩ ምክንያቶች ተነግሯል ማለት ነው። ምክንያቱም ደሞዝ የማይሰጡ ሰዎች አሉ፣ እቃ ተሰበረ ምናምን ብለው እየሸራረፉ የሚሰጡም አሉ እና ከነዛ አንጻር ማለት ነው። እና በነዛ ምክንያት የተነሳ account እንዲከፈትልን ህግ ወጥቷል። ህጉም ደግሞ በአንድ በኩል አሪፍ ነው፣ በጣም አሪፍ ነው። እንደውም ገንዘባችን እዚሁ save እንድናደርግ ይረዳናል። እንዲሁም ደግሞ ሳይቆራረጥ ወደ account ኣችን ይገባል። ነገር ግን በዚህ ምክንያት የተነሳ ደግሞ አንዲት እህታችን ሚዲያ ላይ ወጣ በሚገርም ሁኔታ ሲከፈትልን account ኣችን በአሻራችን password የራሳችን ኖሮት በኢቃማችን ነው እና የኢቃማ ቁጥሯን ጠይቆ password ሲላክላት password ተቀብሏት ለሰጠው ሁሉን ነገር አደረገችለት። Account ዋ ላይ ያለውን ገንዘብ ሙጥጥ አድርጎ ወሰደው ማለት ነው። እስቲ ለማንኛውም ቪዲዮን አዳምጡት።
በተለይ አዲስ ለምትመጡ እህቶቼ እንደኔ ደግሞ ላላወቃችሁ ባለማወቅ እንዳትሸወዱ አደራችሁ ተጠንቀቁ። ምንድነው የሆነብኝ ዛሬ በማላውቀው ስልክ ተደወለልኝ፣ ሊባራ ማለት ነው። እና እኔ በ شركة ነው የመጣሁት፣ company ነው የመጣሁት እና አራተኛ ዓመት የጨርሼ ወደ አምስተኛ ገብቻለሁ። እና ATM ላይ ምናልባት በ company የሚሰሩ ልጆች በ ATM ነው የሚገባው ብር ማለት ነው። እና message ይመጣልኝ ብዙ ጊዜ። ከዛ ምናልባት አራተኛ ዓመት የጨርሼ ወደ አምስተኛ ዓመት ስለገባ እየተዘጋብኝ መስሎ የነበረ እኔ እና ደውሎልኝ ከባንክ ነው የምንደውልልሽ፣ የት ባንክ ነው የምትጠቀሚው አለኝ። እኔ ራጃ ባንክ ነው የምጠቀመው አልኩት። ከዛ በኋላ ATM ሽ update መደረግ አለበት፣ ኢቃማ ቁጥርሽን ንገሪኝ አለኝ። ምንም ፋታ አልሰጠኝም። ቶሎ ቶሎ ነበረ እየደወለ እያስጨነቀኝ እና ስራ ይዤም ስለነበረ በቃ እሱ የሚያወራኝ ነገር የሚጠይቀኝ ነገር ሁሉ እሺ እሺ ነው የምለው። ኢቃማ ቁጥርሽን አለኝ። ኢቃማዬን ቁጥር የነገርኩት። ከዛ የሚመጣው ኮድ አለ እሱን ንገሪኝ አለኝ። ነገርኩት። ተደጋጋሚ ነው ኮድ የሚመጣው። ምንም ሳላቋርጥ እነግረዋለሁ። በቃ አሳምነኝ፣ አይምሮዬ ሁሉ ነገር ነው የተቆጣጠረው። አንደኛ በዚህ በኩል ስራ ይዤ ስለነበረ ማለት ነው። እና ብሩን እንዳለ ወደ እሱ አዘዋወረው። ከዛ የወጣበት የተዘዋወረበት message መጣልኝ። በነገራችን ላይ ደውሎ ወደ ባንክ ማለት ነው ከባንክ ደውሎ ኢቃማ ቁጥርሽን አስገቢ፣ ከዛ በኋላ ደግሞ ይሄ ቁጥር አንድ ቁጥር ተጫኝ ብሎ ቪዲዮ ሰርቶ ራሱ በዋትሳፕ ላከልኝ። እኔ ደግሞ በቃ የ company ነው ምናምን የመሰለኝ፣ ብዙ ጊዜ ATM ላይ message ስለሚመጣ እሱ የሚያሰሩልኝ ምናምን መሰለኝ። እኔ በቃ የሚጠይቀኝ ነገር ሌላ ቢሮ መደወል እችል ነበረ። በቃ አይምሮዬን ተቆጣጠረው በጌታ በኢየሱስ። ከዛ የሚለኝ ነገር ሁሉ እሺ ብዬ ቁጥሩ ነገርኩት። ብሩ እንዳለ ወደ እሱ አዘዋወረ። መጨረሻ ላይ ብሩ እኮ ወጥተዋል ስንት ብር አለች ሲለኝ እንዲህ አታውቅም እንዲህ እያየኸው ምናምን አልኩት። እኔ እንጃ ስንት ብር እንዳለኝ አላውቅም አልኩት። ከዛ እንትን አለና ትንሽ ቆይቶ ብሩ እንዳለ ወደ እሱ እንደተዘዋወረ አየሁ። እንዴ ብሩ እኮ ተዘዋውሯል ብዬ ጠይቀዋለሁ። አይ መጀመሪያ እንትን ተዘግቶ ስለነበር አሁን ተስተካከለልሽ፣ እንዴ ይሰራል እኮ አልተዘጋም፣ ከዚህ በፊት አውጥቼበታለሁ ምናምን አልኩት። መቼ ነው ያወጣሽው? ስንት ነው ያወጣሽው? አይ ከ10 ቀን ምናምን በፊት አልኩት። ከዛ እሺ በቃ አሁን ይስተካከልልሻል፣ የሚመጣውን ኮድ ንገሪኝ አለኝ። መጨረሻ ላይ ማለት ነው የገባ ኮድ ንገሪኝ አለኝ እና ዘጋውበት፣ ጆሮ ላይ ዘጋውበትና ቀጥታ ቢሮ call center ላይ ደወልኩኝ። ስደውል አይ እንደዚህ እኮ ብዙ ሴቶች ይሸወዳሉ እንዳትነግሪው ምናምን አለች። ግን ምን ዋጋ አለው? ሁሉንም ብር ተበላሁ። አሁን ባንክ ቤት እሄዳለሁ 5 ሳንቲም ሳይቀር፣ ያውም ፓኪስታኒ ነው። እባካችሁ ተጠንቀቁ።
አንዳንድ ጊዜ ምን አለ መሰላችሁ፣ ከሀገራችን ውጥት ስንል ልክ ከጭቃው ውጥት እንዳለ እዛው ምንም ማናስብ ምንም ነገር ማናገናዝብ መሆን የለብንም። እንደ ሀገሩ እንደ ሚዲያው ሚዲያን ስንቀላቀል እንደ ሚዲያው መመሳሰል አለብን። ማለትም ትንሽ ነገር አድየ ነገር ሊጋባን ይገባል።
ይህን ታክል ኢቃማ እስከሚጠይቃት፣ አሻራ እስከሚጠይቃት፣ ከዛ የሚላክላትን text እስከሚጠይቃት፣ ያን ሁሉ ነገር እስከሚያደርግ ዝም ብላ እያቀበለች ቆይታ ብሬን ተበላው ማለት ምን ማለት ነው? ለማንኛውም ለእናንተ ጥንቃቄ ይሆን ዘንድ ነው እና ያመጣሁት። ሁላችሁም ጥንቃቄ አድርጉ። እንደዚህ አይነት ነገር ብትጠየቁ ምንም ነገር እንደማታውቁ፣ ምንም ችግር እንደሌለበት ተናግራችሁ ስልካችሁን ዝጉ። Even ማንሳት አያስፈልግም። እኔ መጀመሪያ እንደመጣው ነው የሆነ የሆነ ስልክ ዝም ብሎ ሲደወል፣ እዚህ ሀገር ብዙ ስልክ ይደወላልና ስልክ እንዳታነሽ ማታውቂውን ሰው፣ በተለይ ደግሞ የቢሮ ስልክ ከሆነ አታንሺ፣ አያስፈልግም፣ አስፈላጊ አይደለም ያለች ሴትዬ ማለት ነው። እና እናንተም ብትሆኑ አስፈላጊ አይደለም። ቀማኛው በዝቷል። የእናንተን የሆነን ነገር፣ የእኛን የሆነን ነገር የሚቀማን፣ የሚመኘው፣ የሚፈልገው በዝቷል እና ጥንቃቄ አድርጉ። ከኛው ከሀገራችን ዜጋ አልፎ ደግሞ የውጭ ዜጋ ተነስቶብናል። እንደዚህ አይነት ነገር ሊፈጠር ይችላል፣ ሊያጋጥም ይችላል። ግን ይህን ታክል password እስከ መስጠት፣ የኢቃማ ቁጥር እስከ መስጠት የሚያደርስ ነገር ምን ቢሆን ነው ብዬ በራሴም እንትን አልኩትና ለማንኛውም ለእናንተ ጥንቃቄ እንድታደርጉ ፈልጌ ነው እና ጥንቃቄ አድርጉ። ኢቃማ ቁጥር አይሰጥም፣ በዚህ ሰዓት አይሰጥም። Even ስጡ ብሏችሁ ተቀብሏችሁ የሆነ የሆነ ነገር ሆናችሁ ሰዎቻችሁ ላይ case ኡ ቢደርስ እንኳ ከባድ risk ያስወስዳል። ከዛም አልፎ ደግሞ ገንዘባችሁን አሁን በሲም ካርዳችሁ አማካኝነት ነው ገንዘባችሁ ያለው። ሲም ካርዳችሁን password ኡንም ሆነ ምኑን መስጠት አያስፈልግም። የባንክ አካውንታችሁን ማለት ነው። ከባንክ አካውንታችሁን ሴትዮዋችሁ ራሱ እንድታውቀው አትፍቀዱላት። በቃ አያስፈልግም። በዚህ ሰዓት የሚታመን ሰው የለም። ሴትዮሽ ራሱ ሙልጭ አርጋ ብትወስደው በምን ታውቂያለሽ ስልክሽ እንዳስቀመጥሽው? ተጠንቀቁ፣ ጥንቃቄ አድርጉ። ለሁሉም ነገር እንደዚህ ላበት እንደዚህ እየደከምን እየለፋን የላባችንን ውጤት በቀላሉ ለመስጠት እንደዚህ እንጃ ወላሂ ይከብዳል። Password ን ያክል ነገር መስጠት፣ ኢቃማን ያክል ነገር መስጠት። ሴትዮያችሁ ብታውቁባችሁ እኮ ደውሎ ኢቃማዋን ተቀብሏት ነው አትልም። ተጀናጅና ወይ አውርታ የሆነ ነገር ኑሯቸው በስተመጨረሻ በቃ እንደዛ ነው የሚያስቡት already። ምክንያቱም እዚህ ሀገር ሴትና ወንድ ማውራት አልተለመደም። በቢሮም ሆነ በምን የሚደወልላችሁ እናንተ ማን ስለሆናችሁ ነው? ባለስልጣን፣ የቢሮ ሰራተኛ፣ ምሩቅ፣ ምን ምንም ከቤት ከመዳም ቤት ውጭ ምንም ነን እኛ። ስለዚህ ከላይ ደውሎ የማታውቁት የቢሮ ስልክ ደውሎ አካውንታችሁን ቢላችሁ ለምንድን ነው የምትሰጡት? ለምንድን ነው password የሚሰጠው? እዚህ ጋር አስፈላጊ አይደለም። ሁላችሁም ቆም ብላችሁ እንድታስቡ አካውንታችሁ ላይ ጥንቃቄ አድርጉ። ሰዎቻችሁ ራሱ እንዲያውቁ አትፍቀዱ። ሰዎቻችሁ የሚያውቁት password ከሆነ መቀየር አለባችሁ። ስልካችሁን በየጊዜው ስልካችሁን pattern ኡን ወይም password ኡን update እያደረጋችሁ ቀይሩ። በየጊዜው በወር በ15 ቀን እንደዛ ቀይሩ። ሁሌ አንድ አይነት password ስታደርጉ በሆነ አጋጣሚ ብታይ ስልክሽን የመፈተሽና ከዛም አልፎ ያለሽን ነገር የመውሰድ chance አላት እና ጥንቃቄ አድርጉ ለማለት ያክል ነው። ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። መልካም ቀን።